ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ፣ ለፍጥረት ሶስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም ምስጋናዋ ሲል ነው። እርሱ ግን ምስጋናውን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ ወመሰረተ ንጽሕነ መሰረት የወዲህኛው፣ ንጽሕ የወዲያኛው። ኮነ በማርያም ድንግል፣ በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም አክሊለ ምክሕነ ብለህ መልስ። በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ ኢያሱም መድኃኒት ብትባል የድህነታችን መጀመሪያ መሆን አልቻልህም። ወመሰረተ ንጽሕነ ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልቻልህም። ኮነ በማርያም ድንግል የመመኪያችን ዘውድ የድህነታችን መጀመሪያ የንጽሕናችን መሰረት ድንግል ማርያም ናት ሲል ነው። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ እንዲለው፣ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ ወመሰረተ ንጽሕነ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ ኩሉ እኁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዳሉ 300 በቅዳሴያቸው መሰረተ ዓለም የሚባል ጌታ ኮነ በማርያም ድንግል፣ በድንግል ማርያም ተገኘልን። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና፣ ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡናን አስተባብራ ተገኝታለችና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና አንድም መርክ ለመንግስተ ሰማያት ማለት ነው። ምእመናንን መርታ ገነት መንግስተ ሰማያት አግብታለችና አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና አንድም ማኅበረ መሃይምናን ወሕዝብ ተላኪተ እግዚአብሔር ወሰብእ፣ ተላኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕብራይስጥ እንጂ አይለውም ብሎ ማሪሃም፣ ማሪሃም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ተለወጠ ይላሉና ለውጥም ለሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ክብር ግብር ከወለድሽው ልጅሽ ንጽሕት በድንግልና ስርጉት በንጽሕና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን አሳድሪብን። እስመ በፈቃዱ፣ በእርሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን፣ መጥቶ አዳነን። አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለው ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። እነዚህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተሐብዮ የሚል ጥሬ አገኘን ብለው ይህንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ድንጋሌ ሥጋ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝም ለአንቺ የተሰጠ ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ መሽቶበት ከመንገዱ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይህም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋዩ የትንቢተ ነቢያት በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ አባ ሕርያቆስ መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ የዐርጉ ሰው አምላክ ሆነ፣ የዐርጉ የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ድንጋይ የታቦት፣ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ድንጋይ የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ከልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ ያለ ነደ እሳትም ያልሁ ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ታሪክ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ጋር ተዋሂዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው የሰው በጎች ናቸውና እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዳለ ማር ይስሐቅ አንቀጽ 4። አንድም ሙሴ የመናንያን አምሳል ነው። እናምናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብጽ ጽንዕት ናትና አሣእነ ፍርሃትህን ከልብህ አርቅ ሲል ነው። አንድም ከግብጽ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲል ነው። ይኸውም ምሳሌ ነው። ለጊዜው ሐመልማል ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ ካለው ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የትስብእትና የመለኮት ነገር ከሚነገርበት በጫማ መግባት አይገባም ሲል።
ወእሳተ መለኮት ኢያዋየ ሥጋኪ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟልህ ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወለደ ተወልጄ ኋላ በደብረ ታቦር መስዋዕት ሆኜ በምቀርብበት ጊዜ እታይልሃለሁ ሲል ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ለአብርሃም እግዝእትየ ለአብርሃም ገራህቱ እንዳለ ያሬድ ያችን በአተ ካዕበት፣ ያችን በአተ ካዕበት ይላታል። ለእልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖርባት ናት። እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና ወፅአ እምኔኪ ፍሬ ሕይወት ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጸፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነ መክፈቻዋ ገፍቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዳለ ባስልዮስ። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። በማኅፀንሽ ወስነሽዋልና በዚህም ዓለም ወልደሽዋልና። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን አሳድሪብን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዳለ አንድም ስጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ አባ ሕርያቆስ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከስጋሽ ስጋ ነስቶ ከአንቺ ጋር አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ እንዳለ ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም፣ ሀያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ሀያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ እሙን ሲል ነው። እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስሰ ወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና፣ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ፣ እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮቱ አትወልደውምና። ወአኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ፣ አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዳለ ቄርሎስ ሃይማኖተ አበው ምዕራፍ 74 ቁጥር 13። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዳለ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ቁጥር 14። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ፣ ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን፣ ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበር። ባለ አእምሮ ንጉሥ ነበር። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሰራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባህሪ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ፣ ከኖህም ወደ ያፌት፣ ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ ከእሴይ፣ ከእሴይም በዳዊት አካል ተቀርጻለች። ከዳዊትም ከአንተም በሮብዓም ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እሊያንም የአርዳሜስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አያይዞ አይዞህ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሯታል። የእርሷንማ አባቶች ስንቱና ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ቃል፣ ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ቃል ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንደ ውሃ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩ መናገር ነው። ተፈሥሒ ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ ከእርሷ ከተገኘ ከጌታ የተገኘ ነው። ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ። ናንቀዐዱ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት ምልዕተ ጸጋ ምልዕተ ክብር፣ ምልዕተ ጸጋ ምልዕተ ክብር ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። ኦ ድንግል ድንግል ሆይ፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ ጌታችንን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ፣ ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችንን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ፈጣሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዳለ ሙሴ 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙኅ መንክር ራእይ፣ በብዙኅ መንክር ራእይ፣ በብዙኅ ኅብረ መልክ፣ በብዙ ጾታ።